አፋርና ትግራይ ክልሎች በሚዋሰኑባቸው ሰሜናዊ የአገሪቱ ክፍሎችና ቀደም ብሎ የመፈናቀል ችግር ያልነበረባቸው አካባቢዎች ህወሓት አዲስ በከፈተው ጦርነት ዜጎች ንብረታቸውን እያጡና መኖሪያቸውን ጥለው እየተሰደዱ ነው ተባለ። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት በአማራና አፋር ክልል በርካታ ክፍሎች ከፍተኛ ጉዳት ማድረሱ ይታወሳል። በአሸባሪው ኃይል እንደ አዲስ በተከፈተው ጦርነት በአፋር ክልል ከፍተኛ ጉዳት እያደረሰ የሚገኝ ሲሆን፣ ጦርነቱ በክልሉ ያሉ አርብቶ አደሮች የሚተዳደሩበትን ገቢና ጥሪታቸውን እንዲያጡ አስገድዷቸዋል ተብሏል። የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ በክልሉ በአሁኑ ሰዓት የውሃና የምግብ አቅርቦት ችግር በመኖሩ አርብቶ አደሩ ለከፍተኛ ችግር መዳረጉን አንስተዋል። ለችግሩ መንግስታዊና መንግስታዊ ያልሆኑ አካላት ድጋፍ እያደረጉ ቢሆንም ህወሓት እንደ አዲስ በክልሉ የከፈተው ጦርነት ሁኔታውን አስቸጋሪ አድርጎታል ብለዋል።
TPLF ጁንታ ብዙ crisis ነው የፈጠረው፣ ኪሳራ አድርሷል ክልሉ ላይ። መጀመሪያ በ almost ወደ ሰባት ወረዳ ላይ ህብረተሰቡ የተፈናቀለበት ሁኔታዎች አሉ። በአሁኑ ሰዓት ደግሞ plus 5 ወደ 12 ወረዳዎች ላይ የህብረተሰቡ መፈናቀል አለ። Still ጦርነቱ አለ። ህብረተሰቡ በሚፈናቀልበት ጊዜ ያው ከቤቱ ከቀዩ ተነስቶ በሚሄድበት ጊዜ ያን ብቻ ሳይሆን እንስሳቱም በጦርነት ያጣበት ሁኔታዎች አሉ። ስለዚህ ከባድ ነው። ሁለተኛ ደግሞ አካባቢው እንደሚታወቂው የውሃ ችግር፣ የድርቅ ችግር በሚስተዋልባቸው ክልሎች ነው። ስለዚህ አሁን በአሁኑ ሰዓት የውሃ ችግር በከፍተኛ አለ፣ የምግብ አቅርቦት ችግር አለ። መንግስት እና ግለሰቦች partner ኦች ጥረት ቢያደርጉም በየዕለቱ ከሚፈጠረው የ conflict ኡ ውጤት አንጻር እጥረቶች ይኖራሉ።
የተጎጂዎችን ቁጥር ለመቀነስ ጦርነቱን ማቆምና ሰላም የሚያወርዱ መፍትሄዎች ማምጣት እንደሚገባ ነው የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ የገለጸው።
አጠቃላይ situation ኑ ከባድ ነው። አሁን በሰሜን አዋሳኝ፣ በትግራይ አዋሳኝ የሆኑ ወረዳዎች ላይ፣ በተለይ በራሕሌ ላይ፣ ኮነባ ላይ በፊት መፈናቀል ያልነበረባቸው፣ ጦርነት ውስጥ ያልተገቡ፣ አሁን ግን እንደ አዲስ የገቡ ሁኔታዎች አሉ። ከዚህ በፊቱ ያለ data አለ። ስለዚህ እነዚህ almost ችግሮች አሉ። ይሄ ትልቁ መፍትሄው ግን ጦርነቱን ማቆም ነው። ሰላማዊ መፍትሄ ማምጣት ካልሆነ ሁሌ አዳዲስ ቦታዎች ላይ አዳዲስ ጦርነቶች በሚካሄዱበት ጊዜ ህብረተሰቡ መፈናቀሉ፣ ይሄ ደግሞ በክልሉ የተፈናቃይ ቁጥር፣ የተጎጂ ቁጥር የሚጨምርበት ሁኔታዎች ይፈጥራል።
በጦርነቱ እንዲሁም በተፈጥሮ አደጋ ምክንያት በክልሉ ተጎጂ የሆኑ አርብቶ አደሮች በስፋት እንደሚገኙ ቢሮ ገልጿል። አብዛኛው የአፋር ሕዝብ አርብቶ አደር በመሆኑ በእነዚህ ምክንያቶች ገቢውን እያጣ በመሆኑ የክልሉ መንግስት ይህን ችግር በከፊል ለመቀነስ የተለያዩ ገቢ ማስገኛ አማራጮችን ይዞ እየተንቀሳቀሰ እንደሚገኝም አመላክተዋል።
ህብረተሰቡ አንደኛ እንደሚታወቁት የአርብቶ አደር ማህበረሰብ እንደመሆኑ መጠን ገቢው አንዱ የእንስሳት ሀብቱ ነው። እንስሳት ሀብቱን ከገበያ ጋር በማስተሳሰር የሚጠቀም ሁኔታ አለ። ሌላ agro-pastoral የምንላቸው ወይም ከፊል አርብቶ አደር የምንለው አዋሽ ገብ የሆኑ አካባቢዎች ላይ በስፋት ውሃ ይሄ የሰብል ምርት ይመረታል። ያ ማለት cash crop ለምሳሌ ቲማቲም፣ ሽንኩርት፣ ስንዴ፣ የተለያዩ ገንዘብ ሊያስገኙ የሚችሉ cash crop የምንላቸው በክልሉ በስፋት ይመረታል። በዚህ ኢኮኖሚ ምንጩም ጥሩ የሆነበት ሁኔታዎች አሉ። በተለይ እነዚህ አዋሽ ወንዝን ተከትሎ በሚሄዱበት አካባቢ ሰፊ ስራዎች ይሰራሉ ነው።